Hi የኔ ጤና የዩቲዩብ ቤተሰቦች፣ እንደምናላችሁ። ዛሬ ደግሞ በዚህ ርዕስ በእናንተ ጥያቄ መጥቻለሁ። ይሄኛው እንግዲህ toenail fungus ወይ ደግሞ ጥፍረ መጥመጥ በመባል የሚታወቀው ወይ ደግሞ onychomycosis የሚባለው በ technical term እሱን ነው ዛሬ እንግዲህ discuss የምናደርገው። አንደኛ ቤታችን እንዴት ነው የምናክመው? አምስት መንገድ አሳያችኋለሁ። ከዛ ደግሞ ያለ prescription ዶክተር ሳይጽፍልን ደግሞ ከ over the counter pharmacy ደግሞ የምንገዛው ደግሞ አይነት መድኃኒቶች አሉ። ሶስት ሶስቱን አሳያችኋለሁ ማለት ነው። በተረፈ ይህንን completely ከተጠቀማችሁ እስከ ወዲያኛው ድረስ እንደዚህ አይነት የጥፍር በሽታ completely ማስወገድ ይቻላል። አንዱ ትልቁ ነገር ትዕግስት ይጠይቃል። ምክንያቱም እንደ ኢንፌክሽኑ ጥንካሬ ከ3 ሳምንት እስከ 6 ወር ይፈጃል። በተለይ በተለይ ደግሞ አብዛኛው የጥፍራችንን ክፍል ከጎዳ በኋላ ራሱ ጥፍር ክፍሉ እያደገ መውጣት ስላለበት ያን ለማድረግ completely ደግሞ ወጥቶ ማደግ ካለበት ከ6 ወር እስከ 8 ወር ሊፈጅ ስለሚችል ይሄን treatment constantly ማድረግ እየወጣ ያለውንም ጥፍር እንዳይጎዳ ያደርገዋል። በተረፈ ይሄ በጣም contagious የሆነ ወይ ደግሞ ተላላፊ የሆነ ኢንፌክሽን ነው። ስለዚህ ከአንዱ ጣት ወደ ሌላኛው ጣት ሊተላለፍ ይችላል። እንደገናም ደግሞ ከአንዱ እግር ወደ ሌላው እግር ሊተላለፍ ይችላል። እንደገናም ከአንድ ሰው ወደ ሌላ ሰው ይተላለፋል። ስለዚህ በተቻለ መጠን ይሄንን የምነግራችሁ ቤትም ይሁን ከዚህም ከ pharmacy over the counter ገዝታችሁ የምትጠቀሙትን ስትጠቀሙ በተለይ የእጃችሁን ጓንት ማድረግ አትርሱ። ካልቻላችሁ ደግሞ ያንን treatment ካረጋችሁ በኋላ፣ ሕክምናውን ካረጋችሁ በኋላ ደግሞ እጃችሁን በሳሙናና በሙቅ ውሃ መታጠብ አትርሱ። Okay፣ ይሄ በጣም ዛሬ interesting topic ነው። በእነዚህ ጉዳዮች ላይ እንወያያለን ማለት ነው። ስሜ ዶክተር ዳንኤል ዮሐንስ ይባላል። የመድኃኒት ሕክምና ባለሙያ ነኝ። እንደውም የ nutrition expert ነኝ። በዚህ መልኩ በየሳምንቱ የምችለውን ያክል ቪዲዮ ይዤ ወደ እናንተ የቀረብኩ ማለት ነው። ይሄንን የጤና information ያስፈልገኛል የምትሉ ሁሉ ለመጀመሪያ ጊዜ የመጣችሁ subscribe በማድረግ ቤተሰብ ሁኑ። እንደገናም እናንተ ደግሞ ሁሌ የመጣችሁ ደግሞ ከኔ ጋር አብራችሁ ይሄንን የጤና ነገር የምትካፈሉ ደግሞ የኔ ጤና ቤተሰቦች ደግሞ ሁል ጊዜ like በማድረግ ይሄ ቪዲዮ ደግሞ ላልሰሙ እንዲዳረስ ከኔ ጋር አብራችሁ እንደ ባህል እያደረጋችሁ ስላላችሁ አሁን ምስጋናዬ ከፍ ያለ ነው። እንግዲህ ተመልሼ እመጣለሁኝ። አሁን እንግዲህ ይሄንን የጥፍር መጥመጥ ወይ ደግሞ የ toenail fungus completely ማጥፋት ይቻላል። በተለያየ መንገድ ሊነሳ ይችላል። አንዳንድ ጊዜ አይታችሁ እንደሆነ nail spa ሄዳችሁ፣ እህቶቼም በተለያየ መንገድ ይሄ ጥፍር የምትዋቡበት spa ሄዳችሁ እዛም ከአንዱ ሰው ለአንዱ ሰው contaminate ሊያደርጓችሁ ይችላል። Especially በደንብ ማያጸዱ ከሆነ። ሌላው ደግሞ እንግዲህ ጂም ስንሄድ ወይ ደግሞ የስፖርት መስሪያ ቤት ስንሄድ፣ አንዳንድ ደግሞ ዋና ለመዋኘት ስንሄድ እዛው አካባቢ ባዶ እግራችን ስንመላለስ ከሌላ ሰው ሊተላለፍ ምን ይችላል ማለት ነው። አንዳንድ ጊዜ የታይሮይድም ችግር፣ immunity ችግርም ካለ፣ especially diabetic ችግር ያለባቸው ሰዎች፣ እንደገናም ደግሞ ከእድሜ ጋር በተያያዘ ደግሞ እየገፋ ሲመጣ ደግሞ በዚህ መንገድ በዚህ chronic የሆነ yeast infection ሰዎች attack ይሆናል ማለት ነው። Beside point። ከዚህ በተረፈ እንግዲህ ዋናው ትልቁ ነገር ይሄን ነገር እንዴት እስከ መጨረሻ ጊዜ እናስወግደው ስለሆነ ወደ መፍትሄው እንምጣ። በመጀመሪያ ደረጃ መፍትሄ ሆኖ የተገኘው ጥናት በጣም effective ነው እየተባለ የተባለ ሁለት ንጥረ ነገር አለ። ያም ደግሞ vinegar እና የ tea tree oil ነው። እነዚህ በጣም ወሳኝ ናቸው። እነሱም ማወቅ ያስፈልጋል ማለት ነው። እንዴት ነው የምናደርገው? ከ vinegar ካላችሁ ማንኛውም vinegar መሆን ይችላል፣ ግን apple cider vinegar ቢሆን ይመረጣል። እሱን ከ oil ኡ ጋር አብረን እንቀላቅለዋለን። እንዴት ነው የምናደርገው? መጀመሪያ 2 ኩባያ ውሃ ወይም 3 ኩባያ ውሃ ከአንድ አራተኛ apple cider vinegar ጋር እናደርግና 20 ጠብታ የ tea tree oil ኡ እናደርግበታለን። እሱን mix ካደረግን በኋላ ውሃው ለብ ያለ ቢሆን ይመረጣል። ከዛ በደንብ አድርጎ soak እንዲያደርግ ማለት ነው። እግራችን እዚህ ምስሉ ላይ እንደምታዩት እግራችን ሁለት እግራችንም እዛው ላይ እንከተውና በደንብ አድርገን soak እናደርገዋለን ማለት ነው። ከዛ በኋላ በኋላ የምነግራችሁ መንገድ አለ። በዛ መንገድ እናጸደዋለን ማለት ነው። በተረፈ more effective ይሁን ካላችሁ ደግሞ በሁለተኛ ደረጃ ደግሞ apple cider vinegar ኡን እና oil ኡን ብቻ፣ ይህን የ tea tree oil ኡን 20 ጠብታና አንድ አራተኛ ኩባያ አድርገን እሱን በ Q-tip እያደረግን እዛው የተበላሸበት፣ Q-tip ማለት ይሄ ጆሮአችን የምንጎረጉርበት ሊሆን ይችላል፣ ወይ ደግሞ ራሱ dropper አለ ምስሉ ላይ እንደምታዩት፣ እሱን ተጠቅመን በማርሻል ወይ ደግሞ በሆነ እንጨት አጥልቀን እንትኑን እንደዚህ አድርገን ጠብ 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 እያደረግን እዛው ጥፍሩ ላይ ማድረግ እንችላለን። ስለዚህ ይሄንን ለ30 ደቂቃ እናቆየዋለን። ከዛ እናጥበዋለን ማለት ነው። እስከምን ድረስ እናደርገዋለን? ይሄ infection ኑ completely ከጥፍራችን እስኪጠፋ ድረስ በተከታታይ በቀን በቀን እንኳን ባይሆን every other day እያደረግን በዚህ መልኩ ማድረግ አለ ማለት ነው። በሁለተኛ ደረጃ ደግሞ baking soda ነው። Baking soda ራሱ አንደኛ እንደ ነገር እንትን የዚህ የፈንገስ ነገር አንደኛ እርጥበት ይወዳል።
ሙቀት ይወዳል እና ጨለማ ይወዳል። ስለዚህ especially moisture ወይ ደግሞ እርጥበት ካለ እሱን soak ለማድረግ ይረዳል። ሁለተኛ ነገር ደግሞ ራሱ ፈንገሱ እንዳይራባ፣ እንዳይባዛ፣ ህዋሱ እንዳይባዛ ያደርገዋል ማለት ነው። ስለዚህ ይሄ እንዴት ነው የምናደርገው? አንደኛ ቀስ እያልን በመጠኑ ጫማችን ውስጥ powder ኡን መንፋት እንችላለን። ከዛ ደግሞ ካልሲያችን ውስጥ ደግሞ እንደዚህ ሳናበዛ በጥቂቱ፣ ምክንያቱም ቆዳችን ደግሞ እንዳይጎዳ ያንን ነገር እናደርጋለን ማለት ነው። ቀኑን ሙሉ በስነ ስርዓቱ ያንን ነገር እያጠፋልን ይውላል ማለት ነው። እንደገና ደግሞ በሌላ መንገድ እናደርግ ካልን ደግሞ ራሱ የ baking soda ውንና ትንሽዬ 10 ሚሊ ሊትር ውሃ ወይ ደግሞ አንድ ማንኪያ ውሃ አድርገን ከአንድ ላይ ካለ አይደለም አንድ የሾርባ ማንኪያ baking soda አድርገን paste እንሰራለን ማለት ነው። ያንን paste ቀስ እያልን በእንጨትም እያጠለቅን፣ ለስላሳ በሆነ ጨርቅና እንጨት እያጠለቅን ያ የተጎዳውን ጥፍራችንን በዛ መልኩ treat እናደርጋለን። ለ10 ደቂቃ እዛው እንተወውና ከ10 ደቂቃ ከ15 ደቂቃ ከዛ በኋላ በውሃ፣ ቦቅ ባለ ውሃ በሳሙና እናጸደዋለን ማለት ነው። በሶስተኛ ደረጃ ደግሞ ያልጠበቅነው የፀሐይ ብርሃን ነው። እንደነገርኳችሁ ሙቀት፣ dark ወይ ደግሞ ጨለማና እርጥበት ይወዳል። ስለዚህ አንዱም ደግሞ ይሄ ultraviolet light ደግሞ antifungal property እንዳለው በጣም የሚያስገርም ነገር፣ especially ፈንገሱ እንዳይራባ፣ ቁጥሩ እንዲቀንስና ያ ነገር በሂደት እንዳይመቸው ስለሚያደርግ ቢያንስ ምንድነው የምናደርገው? እንወጣና በቀን 5 ደቂቃ ውጭ ሆነን ጫማችን ካልሲያችን አውልቀን በፀሐይ ላይ እንቀመጣለን ማለት ነው። ያ አንደኛ vitamin D ለማግኘት ይረዳናል። ሁለተኛ ነገር ደግሞ ይሄ ፈንገስ እንዳይራባ ያደርገዋል። በተረፈ ደግሞ winter ሲሆን ደግሞ ቤታችን ስናሳልፍ እንደው እንደ ሌላም ጊዜም እንኳን ቢሆን ጫማ ባለማድረግ፣ በቃ ጫማ አስፈላጊ ካልሆነ በስተቀረ ቤታችን ውስጥ ባዶ እግራችንን ብንሆን እሱም ይመረጣል ማለት ነው። Which is very very important information ማለት ነው። ሌላው ደግሞ እንግዲህ በአራተኛ ደረጃ ደግሞ እንግዲህ የ personal hygiene ነው። ይሄ ይሄንን በሽታ ያለባችሁ ሰዎች ለምሳሌ ጥርሳችን የምንቦረሽበት መፋቂያ አለ አይደለም፣ brush ወይም ደግሞ normal መፋቂያ ይኖራል። እሱን ለእግራችን ጥፍር ማጽጃ ማድረግ እንችላለን። ውሃ ሻወር ከወሰድን በኋላ ቀስ እያልን በሳሙና አድርገን እሱን ያን የተጎዳውን ቦታ ለስለስ ባለ መንገድ፣ ሳንጎዳ፣ ጠንካራ ባለ መንገድ እሱን እናጸዳለን ማለት ነው። ያ ነገር debris ውን፣ በዚያ አካባቢ ያለው የሞተውን ቆዳ፣ እንደገናም የተለያየ ባክቴሪያም ቢሆን፣ እንደገናም ደግሞ ፈንገስ፣ የተለየ ፈንገስ ካለ ደግሞ እሱን ለማስወገድ ይረዳናል ማለት ነው። ይሄንን እንደ daily የሆነ እንደ የቀን የቀን ተግባራችን አድርገን አብረን እናሳትፈው ይገባል ማለት ነው። በተረፈ እዚህ ምስሉ ላይ የምታዩቸውን መሳሪያዎች በፍጹም አትጠቀሙ። እነዚህ nail spa ሄዳችሁ የምትጠቀሙ በግላችሁም ጤናማ ጥፍር ከሆነ ችግር የለውም። ግን ለታመመ ጥፍር ወይ ደግሞ ይሄ ጥፍር ምጥ ለያዘው ሰው በጎንና በጎን ያለውን መቆፈር ወይም dig ማድረግ ትክክለኛ መንገድ ላይ የበለጠ እንደዚህ ይኸው ምስሉ ላይ እንደምታዩት ይሄን የመሰለ በሽታም ሊያጋልጣችሁ፣ ኢንፌክሽን ሊያጋልጣችሁ ስለሚችል ይሄን ነገር ፍጹም መሆን የለበትም። በተረፈ በእንደዚህ መልኩ ካጸዳችሁ በኋላ blow dry ካላችሁ ፀጉራችሁ የምታደርቁበት እህቶቼ በሱ ማድረቅ ትችላላችሁ። እንደገናም ደግሞ በአየር air dry ወይ ደግሞ አየር ላይ ለ3 ደቂቃ ከቆየን፣ በዚህ በፎጣ ካደረቅነው በኋላ ወይም በጨርቅ ካደረቅነው በኋላ ወጣ ብለን 3 ደቂቃ ጫማውን ሳናደርግ ብንቆይ ጥፍራችን completely በ3 ደቂቃ ውስጥ ይደርቃል። ያንን እንግዲህ የህይወታችን ዘይቤ ማድረግ ያስፈልጋል ማለት ነው። በአራተኛ ደረጃ፣ በአምስተኛ ደረጃ ማለት ነው፣ ያልጠበቅነው ደግሞ ምናልባት expect የማታደርጉት we have to fix our diet። ምክንያቱም የዚህ ፈንገስ መራቢያ ዋናው ትልቁ ነገር ምግቡ ስኳር ነው። ስለዚህ ብዙ ጊዜ ከፍተኛ ካርቦሃይድሬት እና ከፍተኛ ስኳርነት ያላቸው ምግቦች የሚመገቡ ሰዎች ይሄ ነገር even በ diet ሕክምና ከታከሙ በኋላ ራሱ ይሄ lifestyle ሳያቆሙ ይሄ ነገር መልሶ የሚደጋገምባቸው ያገር ከመጨረሻው ማስወገድ ካለብን አሁን እኛ በዚህ ቻናል የጀመርነውን አይነት የምግብ አመጋገብ low carbohydrate፣ moderate protein እና high fat diet ወይ ደግሞ high quality fat diet መመገብ ያስፈልጋል። ይሄ ፈንገስ fat ም አይወድም፣ ፕሮቲንም አይወድም። የሚወደው ስኳርና ካርቦሃይድሬት ብቻ። ስለዚህ ያን fix በማድረግ ደግሞ በዛ መልኩ መፍትሄ ነው ማለት ነው። ሌላው እንግዲህ ደግሞ መጨረሻ ላይ ደግሞ over the counter መድኃኒቶች አሉ ያለ ዶክተር። ስለዚህ እዛ ላይ ያለውን የ package ኡን direction መከተል ያስፈልጋችኋል። አሁን በዚህ ዝርዝር ከገባሁኝ ቪዲዮ ማቆሚያ የለውም። ስለዚህ ፓኬጁን ስትገዙ እሱን ተከተሉ። እንግዲህ እነዚህ ሶስቱም አይነቶች አንደኛ በክሬም መልኩ ሊመጣ ይችላል። ሁለተኛ ነገር ደግሞ በ powder መልኩ ሊመጣ ይችላል፣ በዚህ በዱቄት መልኩ፣ እንደገናም ደግሞ በሚነፋ መልኩና በፈሳሽ መልኩ ሊመጣ ይችላል። ስለዚህ አንዱ Tolnaftate ይባላል። እሱ እንግዲህ tolnaftate የሚባለው በ liquid form ይመጣል። እሱን እንግዲህ በዚህ በሱ ላይ በምታዩት በ dropper ቀስ እያላችሁ ታደርጉ ይችላሉ። ስትገዙም ራሱ የራሱ dropper አለው። እሱን ማንጠባጠቢያ ማለት ነው። ያን ጠብታ 10 እስከ 5 እስከ 10 ጠብታ እናደርጋለን ማለት የተጎዳው ጥፍራችን ላይ እሱ ውጤት ያመጣል። ሌላው ደግሞ እንግዲህ clotrimazole ነው። Clotrimazole እሱም ራሱ በ liquid form ይመጣል። በዛ መልኩ ምስሉ ላይ እንደምታዩት እሱንም ገዝተን direction ኑ እንደሰጠን ማጠቀም ይችላል። ሌላው ደግሞ terbinafine ወይ ደግሞ Lamisil ይባላል በ technical term ኡ። እሱ ደግሞ በ spray form ኡ ይመጣል። የ liquid ኡ ገና አሁን እየሰሩት ነው ያሉት እና እነዚህንም አብረው ቅድም ከጠቀስኳቸው ከአምስት መንገዶች ጋር አብረን በመደመር ለአንዴና ለመጨረሻ ጊዜ ማስወገድ ይቻላል። መቼ ነው እንግዲህ ዶክተር ጋር ማየት ያለብን? ይሄን ሁሉ ሞክረን ምንም አይነት ለውጥ ማናመጣ ከሆነ ምናልባት ደማችንን workup መሰራት ስላለበት፣ ምናልባት ከ diabetes ጋር በተገናኘ፣ ከ immune system ጋር በተገናኘ በዚህ መልኩ ጥናት መደረግ አለበት። የዛን ጊዜ ቀጥታ ዶክተሮቻችንን ማማከር ይኖርብናል ማለት ነው። ጥያቄዎች ካሏችሁ comment ኣችሁ ላይ አስቀምጡልኝ። ይሄንን ቪዲዮ እስካሁን ተከታተላችሁ አመሰግናለሁ። እንግዲህ ጠዋት ነው ተነስቼ የቀረጽኩ ያለሁትኝ። ስለ ጠዋት ድምፄ በጣም ይቅርታ ጠይቃለሁ። Thank you.